ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ። ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ። ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በሚለቀቁት ቪዲዮዎች በብዙ እየተባረካችሁ እንዳላችሁ አምናለሁ። ጌታ ስሙ ለዘላለም ይባረክ። ለሌሎች ወገኖች ደግሞ share ማድረግን አትርሱ ብዬ ማበረታታት እፈልጋለሁ። ምክንያቱም ይሄ ትምህርት ለሚመለከታቸው ሰዎች በሚደርስበት ጊዜ አርነት ይወጡበታል። አዎ፣ ሰምተው እንኳን ቢተውት ምንም ችግር የለም። ግን መስማታቸው ትልቅ ነገር ነው። ሁሉም አርነት ይወጣል ማለት አይደለም። ልቡን ያደነደነ አርነቱን ላያገኝ ይችላል። ነገር ግን የእግዚአብሔር ቃል ነው ብሎ አምኖ የሚቀበል ግን ሕይወቱ ይለወጣል፣ አርነት ይወጣል፣ ለእግዚአብሔር ክብር ሕይወቱ ይውላል ማለት ነው። ስለዚህ እባካችሁ ይህንን ቪዲዮ ለሚመለከታቸው ለሁሉም ሰዎች share አድርጉ ብዬ ማበረታታት እፈልጋለሁ። ተባረኩ። ዛሬ የምንመለከተው የጳውሎስን ሕይወት ነው የሚሆነው። ጥሪያቸውን በሰው ላይ ተንጠላጥለው መመስረትም ሆነ መፈጸም ለሚፈልጉ አገልጋዮች በሚል ርዕስ ነው የምንማማረው። ክብር ለእግዚአብሔር ይሁን። በርናባስንና ጳውሎስን ለጠራኋቸው ስራ ለዩልኝ ብሎ መንፈስ ቅዱስ መምህራንና ነቢያት በሚጸልዩበት ጊዜ እንዴት እንደተናገረና ከዛ በኋላ ለተጠሩበት ስራ በርናባስና ሳውል ተለይተው እጅ ጭነው ጸልየው እንዳሰናበቷቸው እነርሱም ደግሞ በመንፈስ ቅዱስ ተልከው እንዴት አገልግሎት እንደጀመሩ ጥቂቱን ሐሳብ ተመልክተን ነበረ። ከዛ በመቀጠል ዛሬ ሰፋ ባለ መልኩ የጳውሎስን ጥሪ እናያለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ዋናው ሐሳብ ምንድን ነው? ጥሪያችን ሰው ጥሪውን ካወቀ በሰው ላይ አይንጠላጠልም እና መንጠላጠል እንደሌለብን፣ አንጠላጣይም ተንጠላጣይም ሊኖር እንደማይገባ፣ ይህ መለኮታዊ የእግዚአብሔር አደራረግና አሰራር የሚገለጥበት ስለሆነ በመተዋወቅ የምናደርገው ነገር የለም። አዎ፣ ሁሉን ነገር በመንፈስ ቅዱስ አማካኝነት ነው የምንገነዘበው እና ሰው የየራሱን መንገድ ነው ማጠብጠብ ያለበት፣ በራሱ ጥሪ ላይ ነው መቆም ያለበት እንጂ አንዱ በሌላው ላይ መንጠላጠልን ማቆም እንዳለበት ነው እየተማማርን ያለ ነው። እና ከዚህ አንጻር እንግዲህ ጌታ እግዚአብሔር በሐዋርያት ሥራ ምዕራፍ 9 ላይ ጳውሎስን ሲጠራው ጳውሎስ ምን አይነት ሰው ነው ብላችሁ ብትሉ፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ ነው የሚለው። እና ገና carnal ነው፣ የሚዝት ነው፣ የሚገድል ነው። አሁን ይሄ እንዴት እንደው ለአዲስ ኪዳን አገልግሎት ይጠቅማል ተብሎ ይጠራል? እንዲህ አይነት ሰው ነው። እንዲህ አይነትን ሰው ማንም አማኝም ሆነ ክርስቲያን ደቀ መዝሙርም ቢሆን አይፈልገውም። አይ እሱ እንዴ ገና ገዳይ አይደለ እንዴ? የሚዝት አይደለም እንዴ? የሚያስር አይደለም እንዴ? ብሎ ነው የሚሸሸው። እና ከዚህ አኳያ እንግዲህ እንዲህ አይነቱን ሰው ግን እግዚአብሔር ልቡን ተመለከተ። አዎ፣ ለቤቱ ስራ ጠራው ማለት ነው። በጣም የሚገርም ነው። የእግዚአብሔር ጥሪ በጣም በጣም የተለየ ነው ወዳጆች። ይህንን መጽሐፍ የሐዋርያት ስራ ምዕራፍ 9ን ያላነበበ ሰው የለም። በየቤተ ክርስቲያኑ በወንጌላውያንም ሆነ በኦርቶዶክሳውያን ቤተ ክርስቲያን ይሰበካል። በተለይ የወንጌል አማኞች ይሰብኩታል፣ ጳውሎስ እንዴት እንዴት ሆኖ እንደተጠራ። ነገር ግን ይህንን የምንሰብከውን አናምንም። በጣም የሚገርማችሁ የእግዚአብሔርን አሰራር የተረዳ ሰው ግን ያምናል።
ለምን ብላችሁ ብትሉ ዛሬም ሳውልን የመሰሉ ሰዎች ገዳይ የሆኑ፣ የሚዝቱ፣ የሚያሳድዱ፣ እንደውም በጠንቋይ ቤት ያሉ የሚካድሙ የአጋንንት አገልጋይ የሆኑትን ሁሉ ጌታ ልባቸውን አይቶ እኮ ሊጠራ ይችላል። እና ይህንን ልናምን ይገባል ወዳጆቼ። አዎ፣ እኛን በመሰሉ ሰዎች፣ የእኛን ቋንቋ በሚናገሩ ሰዎች ቤቱ ስለተሞላ በቃ ለቤቱ ስራ አገልጋዮች እኛ ብቻ ነን፣ ክርስቲያኖች እኛ ብቻ ነን ብለን ልናስብ አይገባም። እግዚአብሔር ለቤቱ ስራ ከቤቱ ውስጥ ብቻ ሳይሆን ከደጅ እግዚአብሔር ሊጠራ ይችላል። አዎ፣ ለወደፊቱ ያ ሰው የሚሆነውን አውቆ final destination ኑን ተመልክቶ እግዚአብሔር እዚህ ጋር ባለው ነገር እንትን ሳይል ይጠራል ማለት ነው። እና አሁን በሰው ዓይን ሳውል ሙሉ አይደለም፣ ገዳይ ነው፣ የሚዝት ነው። ወንዶችን ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም የሚያመጣ ነው። ደብዳቤን የተቀበለ ነው እንጂ ጌታን የሚያገለግል ነው ተብሎ አይታሰብም። ነገር ግን ጌታ በደማስቆ ብርሃን ያው ተገናኘው ማለት ነው። አዎ። ስለዚህ ለምን ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል እያለ እንግዲህ ያናግረው ጀመረ። እሱም እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ለጥሪው ምላሽ ሲሰጥ ትመለከታላችሁ። አዎ፣ እንዲህ ባለ መንገድ ነው የተጠራው። አዲስ ሀሳብ አይደለም። ሁላችንም የምናነበውና የምናውቀው ነው። እኔ ግን በጣም የሚገርመኝ አጠራሩ፣ እግዚአብሔር እንዴት አልፎ ተራምዶ እንዲህ አይነት ገዳይ ሰው ጋር ሄደ፣ የሚዝት ሰው ጋር ሄደ፣ ደብዳቤ ተቀብሎ ወንዶችን ሴቶችን እያሰረ ወደ ኢየሩሳሌም የሚያመጣ ሰው ጋር እንዴት ሄደ ብላችሁ ስትሉ የሚገርም ነው። በቃ ምርጫውን እናደንቃለን። ስለዚህ በእንዲህ መንገድ ልባችንን ልናሰፋ ይገባል እንጂ የእግዚአብሔር ቤት የሆነ በቃ የአንድ አይነት ሰዎች ስብስብ ቤት ሊሆን አይገባም። ዛሬም ምሕረቱ ይሰራል። ዛሬም እግዚአብሔር በምሕረቱ ብዙዎችን ይጠራል ወደ ቤቱ። አያ በቃ የኛ ተቃራኒ ናቸው፣ ከአፋቸው የሚወጣ የዘለፋ ቃል ነው፣ ገዳይ ናቸው፣ አሳዳጅ ናቸው፣ አይመቹንም የምንላቸውን ሰዎች እኮ ከኛ ጎራ ሊያደርጋቸው ይችላል። ጠርቶ ለውጦ እግዚአብሔር አምላክ ስሙ ለዘላለም ይባረክ። በጣም በጣም ነው ልቤን የሚነካኝ። ሁላችን እኮ የተገባን ሆነን የተጠራን አይደለንም። ዛሬ ላይ ያለውን ህይወታችንን አይቶ የትላንትናውን ህይወታችንን ሳይጸየፍ እግዚአብሔር ጠራ። አይገርማችሁ? ጠራን እንጂ እኮ እኛም እኮ ሳውሎች የነበርንን አንዳንዶቻችን። እና ይህንን በጣም መገንዘብ በጣም መልካም ነው። እግዚአብሔር የተመሰገነ ይሁን። በተለይ የአዲስ ኪዳኗ ቤተክርስቲያን በዚህ እውነት ልቧን ልታሰፋ ይገባል። ሰዎችን ሁሉ የሚቀበል ልብ ሊኖረን ይገባል። እግዚአብሔር የተመሰገነ ይሁን። ክርስቶስ የተቀበለውን ሰው እኛ ልንገፋው አግባብ አይደለም። አንተ የጌታ አገልጋይ አይደለም፣ እንኳን አይደለም አገልጋይ አማኝ ብለን አንቀበልህም ብለን ልንል ተገቢ አይደለም። የጌታ አማኝ ለመሆን የግድ እኛ አዳራሽ ጋር መምጣት የለበትም። እኛን ማስፈቀድ የለበትም። ከኛ ጋር መሆን የለበትም። ለዚህ እኮ ነው የማይቃወመኝ ከኔ ጋራ ነው አትከልክሉት። ኢየሱስ ሲሰብክ አየነው፣ ጌታ ሆይ እባክህ ምናምን ብለው ሲሉት ደቀ መዛሙርቱ የማይቃወመኝ ከኔ ጋራ ነው አትከልክሉት አለ። እና በጌታ ዘመን እንኳን ከደቀ መዛሙርቱ ጋር አይደለም ለብቻው ግን ይሰብክ የነበረውን ኢየሱስ ክርስቶስ የማይቃወመኝ ከኔ ጋራ ነው አትከልክሉት ነው ያለው። እኛ ግን አጽንተን እኮ የምንቃወመው ለምን እኛ ቤት አልመጣም? ለምን እኛ አዳራሽ ውስጥ መጥቶ ከኛ ጋራ ለምን አልሆነም? ያ እግዚአብሔር አዋቂ ነው። ያልሆነበትን ምክንያት እሱ ያውቃል። የተለየ mission እኮ ሰጥቶ ሊሆን ይችላል። የግድ ከኛ ጋር መሆን የለበትም። እኛ acknowledgement ልንሰጠው አያስፈልግም። ባለበት ቦታ ጌታን ካገለገለ፣ የጌታ ሐሳብ ውስጡ ከሆነ በቃ የእግዚአብሔርን ሐሳብ ነው የሚያገለግለው። እና እግዚአብሔር ዛሬም በሚገርም ሁኔታ ሰዎችን ይጠራል ለቤቱ ስራ፣ በቃ ሊጠቀምባቸው ስለፈለገ እግዚአብሔር ያደርጋል። እግዚአብሔር ሰው ሰውኛ ስራ የለው። ሰው ሰውኛ የኮሚቴ ስራ የለው። በአይን ግምት፣ በአእምሮ ግምት አይሰራም እግዚአብሔር።
እና ይሄ biblical truth ነው፣ መጽሐፍ ቅዱሳዊ እውነት ነው እና አሜን ብለን ልንቀበል ይገባል። የድርጅት ፍቅር ካለን ግን አስቸጋሪ ነው። ድርጅታዊ መንፈስ እግዚአብሔር እኮ ሰዎችን በሰማይ በየድርጅቶቻቸው አያውቃቸው፣ ልብሳቸውን በበጉ ደም አጥበው ያነጹ አለ እንጂ በድርጅት አይደለም። መደራጀታችን እኮ የጌታን ስራ ለመስራት፣ እንደገና ደግሞ በአካል ብልትነት ተገጣጥመን ለማደግ፣ ሙሉ ሰው ወደ መሆን ለመምጣት ለዛ ለዛ ነው እንጂ ከዛ ያለፈ ነገር የለውም። ነገር ግን ድርጅታችን ሰዎችን የሚወስን፣ አንተ ጸድቀሃል፣ አንተ ተኮንነሃል የሚል ከሆነ ሃይማኖተኛ ነው። ከሃይማኖት ቤት አይለይም። አሁን Jehovah Witness ኦች እኮ በቃ መጽሐፍ ቅዱስ የሚነገረው በእኛ በኩል ነው የእግዚአብሔር ድምፅ የሚመጣው። አዎ፣ ኮታው ሳይሞላ 144,000 ኑ ወደኛ እያሉ እነሱ በቃ የእግዚአብሔር ድምፅ እንደሆኑ በጣም እኮ። እና ይሄ አስተሳሰብ ኦርቶዶክስም ጋር እንኳን አለ። እኛ ነን የእግዚአብሔር ድምፅ፣ በቃ ወደ እውነተኛይቱ ኦርቶዶክሳዊት ቤተክርስቲያን ያልመጣ አልዳነም ብለው ይላሉ። ድርጅት ያድናል? አዎ፣ እንዲህ አይነት መጽሐፍ ቅዱስ ላይ ተጽፏል። አሁን አማኙም ፕሮቴስታንቱ እንኳን ሳይቀር ወደ እኔ አዳራሽ ያልመጣ ሰው የተኮነነ ነው ወደሚለው ነገር እየመጣ ነው። መጽሐፍ ግን አይልም አይልም። በክርስቶስ ኢየሱስ ያመነ መሆኑ ነው የሚፈለገው። ህብረትም ቢሆን ራሱ ልቡ ወደ ወደደው ሄዶ ህብረት ያድርግ እንጂ አንተ ጎትጉተኸው ና ወደ እኔ ብለኸው በቃ ገነት ነው እኔ ያለሁበት ቦታ፣ እኔ ጋር ካልመጣ እየተኮነንክ ነህ እያልክ ያለ እውቀት በመናገር የዛን ሰው አእምሮ እየጎዳ ሊሆን አይገባም። መጽሐፍ አይናገርም። ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ነው የሚለው። እንደ እግዚአብሔር ቃል ነው መናገር ያለብን። አዎ፣ ድርጅትን ለማሞቅ፣ ሰዎችን ደስ ለማሰኘት፣ የኛ ቦታ መልካም፣ ያ ሰው ደግሞ በቃ መልካም እንኳን ቢሰራ የማንቀበለው ሆነን በስህተት መንገድ ላይ እንዳለ አንተ ነው ያልከው እንጂ ያ ሰው በስህተት መንገድ ላይ አይደለም። እግዚአብሔርን ነው እያገለገለ ያለው። እና ይህንን ያልኩት እንግዲህ እንዴት ሆኖ እግዚአብሔር ሳውልን እንደጠራው እንድናይ ፈልጌ ነው። ዛሬ ሳውሎች ቢጠሩ ምን ያህል እኛ ልንቀበል ዝግጁ ነን? በእውነት ገዳይ የሆኑ፣ ዛሬ በጣም የምንፈራቸው ገዳይ፣ ከአፋቸው ዘለፋ የሚወጣ፣ አማኙን የሚጠሉ ሰዎች በነገው ሕይወት ተጠርተው በደማስቆ ብርሃን ቢመጡ ልባችን ለመቀበል ዝግጁ ነው? እኔ እንጃ ማን እንደሚቀን አላውቅም፣ ግን መጽሐፉ ይነግረናል። ልባችንን ልናሰፋ ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ ከዛ በኋላ በብርሃን ከተገናኘው በኋላ ያው ምን አደርግ ዘንድ ትወዳለህ አለው። የሚያደርገውን ነገር ያው ነገረው ማለት ነው። አዎ፣ ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከዛ ያው ሳውልም ከምድር ተነሳ፣ ዓይኖቹን በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። በብርሃን ስለተመታ ዕውር ነበረ ማለት ነው። እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። አይገርማችሁም? እንዲህ አድርጎ ሰውን መጥራቱ፣ በደማስቆ ብርሃን መጥቶ ፍጹም ተቃራኒ የሆነ ሰውዬ፣ ገዳይ የሆነ ሰውዬ አሁን ሐዋርያት ሰፈር መገኘቱ አይገርምም? እጁን ይዘው እኮ ነው መርተው ወደ ደማስቆ ይዘውት የመጡት ሳይበላ ሳይጠጣ። ከዛ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ ይላል።
ተመልከቱ፣ ሐናንያ እንኳን ሊቀበለው ፈራ፣ ገዳይ መሆኑን አውቆ ቅዱሳንህን የሚያሳድድ በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው ብሎ ነው። እውነት ነው፣ ስልጣን ነበረው። አስፈሪ ነው። ስለዚህ ሐናንያ አልተቀበለው እና እንዴት እንዲህ ትለኛለህ ብሎ ከእግዚአብሔር ጋር ሙግት ሲገጥም ትመለከታላችሁ ማለት ነው። አዎ። እና እግዚአብሔር ሲጠራን ሰዎችን አማክሮ አይደለም ይጠራን፣ የጸሎት ሰዎችን አማክሮ። እግዚአብሔር አማካሪ የለው። ያልተጠበቁ ሰዎችን ባልተጠበቀ ሁኔታ ይጠራል። እና ሐናንያ አሁን ግርታ ፈጠረበት እና ሊያስረዳ ለጌታ ሞከረ። አይገርማችሁ? እንዲህ ያደረገ ሰው ነው። እንደውም ከካህናት ስልጣን አለው ይሄን ያደርግ ዘንድ ብሎ ሲል እግዚአብሔር ግን የዚህን ተቃራኒ ነገር ነገረው። ይህ በአሕዛብ በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። ስሜን በአሕዛብ በነገስታት ፊት ተሸክሞ የሚሄድ ነው አለ። እና አንድ ነገር አስቡ። እግዚአብሔር ሰዎችን አማክሮ አይጠራም። የጸሎት ሰው ነው ሐናንያ። አሁን የጸሎት ሰው ነው። ነገር ግን ሁሉን ነገር አልገለጠለትም። የገለጠለት ምንድን ነው? ለሳውል እንዲጸልይ ነው የገለጠለት። ስለዚህ እኔ የጸሎት ሰው ነኝ፣ በቃ አልቀበልም ማለት አልቻለምም፣ አይችልም። ገብቷችኋል? የተገለጠልንን ያህል ነው የምናደርገው። ሁሉ ነገር ይገለጥልኝ፣ በቃ ለእኔ ጌታ አልተናገረኝ፣ ይህን ያህል ነው የተናገረኝ ብለን እምቢ ማለት አንችልም። ሐናንያ እምቢ ማለት አይችልም። በቃ ታዘዘ ሐናንያ ሊጸልይ ማለት ነው። እግዚአብሔር የተባረከ ይሁን። እና እግዚአብሔር ወዳጆች ሆይ በዘላለም ሐሳቡ በዘላለም እቅዱ ሰዎችን ምን ያደርጋል? ይጠራል። አዎ፣ ለዚህ ነው መጽሐፍ ቅዱስ በኢሳይያስ 40 ቁጥር 13 ከ15 የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው ይላል። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው ይላል። ማንም። የእግዚአብሔርን መንፈስ ማዘዝ የሚችል ማንም የለም። ማንም። እግዚአብሔር በዘላለም እቅዱ እንግዲህ እንዲህ አይነት ሰዎችን ምን ያደርጋል? ይጠራል። ምን ትሰራለህ? ምን ታደርጋለህ የሚለው የለም። እጁን እንደውም ዳንኤል ሲናገር እጁን የሚከለክላት ማን ነው? ምን ታደርጋለህ የሚለው የለም ይላል። ምን ታደርጋለህ አይባልም። እጁን የሚከለክላት እጁን ልኮ ሊለውጥ ይችላል። ሰዎች ሊነካ ይችላል። እኛ ብቻ አይደለንም ለእግዚአብሔር ቤት ብዙ ሰዎችን ገና ጌታ በሚገርም ሁኔታ ከየሃይማኖት ቤቱ ሊጠራ ይችላል። ከሙስሊም መንደር ይጠራል፣ ከኦርቶዶክስ ይጠራል፣ ከካቶሊክ ይጠራል፣ ከቦምባርዴ ሰፈር ይጠራል፣ ከኮማንዶ ሰፈር ይጠራል፣ ከመለኪያ ሰፈር ይጠራል፣ ከተለያየ ቦታ እንደውም ገዳይ የሆኑ የሚጠሉ ተቃራኒ የሆኑ ስናያቸው የምንሸሻቸውን የምንፈራቸውን የምንደበቃ ሊገለኝ ይችላል የምንላቸውን ሰዎች ይጠራል ይጠራል። እኔ ራሴ ህይወቴን አውቀዋለሁ። እኔ አሁን የተገባው ሰው ሆኜ አይደለም፣ ተቃራኒ የነበርኩ ነበር። ነገር ግን ጌታ ጠራ፣ ልቤን ለወጠ። ይጠራል እግዚአብሔር። አልቀበልህም ልንል አንችልም። እግዚአብሔር ያዘዘንን ነው እንጂ ማድረግ ያለብን እና እግዚአብሔር አማካሪ የለውም ወዳጆቼ። እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው ብሎ ነው የሚናገር። ስለዚህ እኔና እናንተ በእግዚአብሔር እውቀት ነው የምንራመደው። እግዚአብሔር ላደረገው ለጠራው ነገር ተቃራኒ ሆነን ብንነሳ ከእግዚአብሔር ጋር ነው እየተጋጨን ያለ ነው። በጣም ብዙ አይነት መተላለፍ አለ ታውቃላችሁ። ይጠራል እግዚአብሔር።
ስለዚህ ቤቱን ክፍት ነው ማድረግ ያለብን። አገልግሎቱን ክፍት ነው ማለት እኔ ብቻ ከኔ አልፎ ልንል አይገባም። ክፍት ነው ማድረግ ያለብን። ይሄ እኮ በቃ የምንተዋወቅ ሰዎች መድረክ ላይ ተመራርጠንና ተሿሹመን እንደ አርቲስት ወይም እንደ ድራማ ሰራተኞች እየተቀያየርን የምናደርገው ነገር አይደለም። እግዚአብሔር ቤቱን እንዲህ ባሉ ሰዎች ይሞላል። አገልግሎቱን እንዲህ ላሉ ሰዎች አምኖ ይሰጣል። እግዚአብሔር እንደ ሳውል ላሉ ህይወትን ለውጦ ቀይሮ እግዚአብሔር የተመሰገነ። ለዚህ ነው አማካሪው ማን ነው ብሎ በኢሳይያስ መጽሐፍ ላይ የተናገረው። እንደገና ሮሜ መጽሐፍም ሲያጸናው ሮሜ 11 33 እስከ 36ም ሄደን ስናይ የእግዚአብሔር ባለጠግነት ጥበቡ፣ እውቀቱ እንዴት ጥልቅ ነው፣ ፍርዱም እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ይላል። ለመንገዱ ምን የለው? ፍለጋ የለው። ጥበቡ እውቀቱ እንዴት ጥልቅ ነው። ሳውልን አውቆት ስሜን ይሸከማል ማለቱ። ሐናንያ እኮ ሳውልን በሚያውቅበት መንገድ አይደለም እግዚአብሔር ሳውልን ያወቀ። እንዴ ሰዎች እኛን በሚያውቁበትና judgmental ሆነው እገሌ እኮ እንዲህ ነው ብሎ ጄጅ በሚያደርጉን መንገድ አይደለም ያውቀን። እግዚአብሔር የተለየ እውቀት ነው ያለው። ሰዎች በሚያውቁን መንገድ ቢያውቀን እኮ ቦታ የለንም። አይገርማችሁ? ነገር ግን ሰዎች በካዱን ቁጥር እግዚአብሔር ቦታ እየሰጠን፣ ሰዎች አናውቃችሁም ባሉን ቁጥር እግዚአብሔር አውቃለሁ እያለን እየሰራብን። ስለዚህ ጥቂቱን ነገር ነው የገለጠለት። ሂድ ጸልይለት፣ በቃ ስሜን ይሸከማል እንጂ ሲጠራው ያውቃል እግዚአብሔር። እግዚአብሔር የተባረከ ይሁን። ስለዚህ ኃይል እንልና የእግዚአብሔርን ነገር ልንከለክል በምንም መልኩ አንችልም። በምንም መልኩ ወዳጆቼ ከመቀበል ውጭ አማራጭ የለን። ሐናንያ ከመቀበል ውጭ አማራጭ አልነበረው። ዛሬም እግዚአብሔርን እኔ እጠብቀዋለሁ። በእውነቴን ነው የምላችሁ። አዎ እንዴ እግዚአብሔር የተመሰገነ። ከኔ አልፎ እንዴት አንተን ተናገረ ልንል አይገባም። ወይም ደግሞ በቃ እኔ እኔ ብቻ ልንል ተገቢ አይደለም ወዳጆች። እግዚአብሔር ቤቱን በተለያዩ ሰዎች ያስጠብቃል። እንደገና ደግሞ ቤቱን ማገልገል ይጀምራል። ከደጅ ጠርቶ፣ ከባንኮኒ ሰፈር ጠርቶ፣ ከተለያየ ቦታ ጠርቶ ተቃራኒ ገዳይ የሆኑትን ሰዎች የደማስቆ ብርሃን ጥሎ ቅርፊት ከዓይናቸው ላይ አንስቶ ይጠቀማል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለጥበቡ አማካሪ የለውም። እግዚአብሔር ባለጠግነት ጥበቡ እውቀቱ እንዴት ጥልቅ ነው ነው ብለን ማለት ጳውሎስ እንዳለው ማለት ያለብን። ፍርዱ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ነው ማለት ያለብን። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነው ነው ማለት ያለብን። ማንም የጌታን ልብ ያወቀ የለም። አዎ፣ ስለዚህ ቤቱን ሰፋ ሰፋ ማድረግ ነው። ለዚህ እኮ ነው ጉንድሾች፣ አንካሶች ቤቴን ይሙሉት፣ በከተማ ስላች ሄዳችሁ ጥሩ ያለው ለዚህ ነው። ለቤቱ ስራ አስተናባሪው ጌታ ነው። በዚህ አንተ የታዘዝከውን ብቻ ነው ማድረግ ያለብህ እንጂ እንዴት እያልክ አንዱን down ሌላውን ከፍ ሌላውን ዝቅ እያደረግክ አንተ ተጠርተሃል፣ አንተ አልተጠራህም፣ ተመርጠሃል፣ አልተመረጥክም ብሎ የማለት መብት የለንም ወዳጆች። መብታችን ምንድነው? አንድና አንድ ገብቶን ከሆነ የእግዚአብሔርን ሐሳብ ማገልገል። በቃ የማልጠቅም ባሪያ ነኝ እያልን እንጂ የተሻልኩ ነኝ በቃ እንዴ። በጣም እኮ አንዳንድ ሰዎች በስንፍና የሚናገሩ አሉ። ከእንደዚህ የመጣ ከእንደዚህ እንትን ያልክ ብለው እነሱ በቤቱ የከረሙና ሁሉን የሚያውቁ ቤቱን የለመዱ አድርገው ይህን በቤት ተናገር። በቃ በሰራው ቤት ወይም ደግሞ በሰራው company ነው ሚዛን አውጥተህ መናገር ያለብህ እንጂ በእግዚአብሔር ቤት አትችልም። ማንም አገልጋይ ሁን አትችልም። እግዚአብሔር ያዘዘህን ነው ማድረግ ያለብህ። እንዴ እግዚአብሔር እኮ የነገውን የጳውሎስን ሕይወት አይቶ ጠራው፣ ስሜን ይሸከማል። ስለዚህ ዛሬ በአይናችን ስላልሞላ ወይም ደግሞ ዛሬ ምናልባት ገና ስለሆነ ያ ሰው እይ እሱ እንደዚህ ብለን ልንል ተገቢ አይደለም። ስለዚህ ነው የእግዚአብሔር ነገር የምናዘገየው በዚህ ምክንያት እናዘገያለን። በጣም የሚገርማችሁ ነገር በመንፈስ ቅዱስ የተቀጣጠሉ ቸርቾች ግን በጴንጠቆስጤ በበዓለ 50 መንፈስ የተጠመቁ ሰዎች ግን ከዚህ ነፃ ናቸው። የሚገርማቸው ነገር Holy Spirit ይሰራባቸዋል። እንደ ስጋ ፈቃድ እንዳያስቡ፣ አዎ የመንፈስን ፈቃድ እንዲያደርጉ Holy Spirit ይረዳቸዋል ማለት ነው። እና በመንፈስ ቅዱስ መጠመቅ ጥቅሙ እዚህ ላይ ነው። አዎ በአገልግሎት የዘመን ርዝመት አይመኩም እንዲህ አይነት ሰዎች። ዛሬም እግዚአብሔር በአዲስ ነገር አለው፣ በአዲስ መንገድ ይሰራል ብለው ያምናሉ። ስለዚህ ማመን ይሆንልን ወዳጆቼ፣ ማመን ይሆንልን። በመንፈስ ቅዱስ ስንጠመቅ እኮ ትንሽ እየሆንን ነው የምንመጣው። እኔ ታናሹ እንላለን። በቃ ዝቅ ያደርገናል መንፈስ ቅዱስ። ካልተጠመቅን ግን በቃ የአገልግሎት ዘመናችንን እንቆጥራለን፣ ሹመታችንን እናያለን፣ ስልጣናችንን እናያለን። በቃ ራሳችንን ክበን ላይ አውጥተን ቆልለን በቃ እኛ መመዘኛ እንሆናለን። ማንም አይናገረንም፣ ሚነካን የለም። በቃ እንደፈለግን ልክ አሁን በሃይማኖት ቤት አውገዝነው አሰርነ እንደሚሉት በቃ ለእኔ መናዘዝ አለብህ እንዴት በቃ እኔ አስሬያለሁ ገዝቻለሁ የኔን ግዝት አልፈ ምንም ብለው በቃ ሰማይን ምድርን የዘጉ የቆለፉ አድርገው የሚያቀርቡት ወንጌል ስላላነበቡ። ወንጌል ያነበበ ሰው ግን ህይወቱ እንዲለወጥ በመንፈስ ቅዱስ እንዲሞላ መሆን አለበት። እንዴ ሳናውቅ እኮ የእግዚአብሔር ሐሳብ ተቃራኒ እንሆናለን። አይገርማችሁ? ሐናንያ እንኳን አንገራገረ። አይገርማችሁ? የጸሎት ሰው ነው። አንገራገረ ሳውልን ሊቀበል። እግዚአብሔር ግን ግልጽ መልእክት ነገረው። አይገርማችሁ? ክብር ለእግዚአብሔር ለአምላካችን ይሁን። አዎ መንገዱን ዛሬ ማናውቀው ፍለጋውን አናውቅም ወዳጆቼ። እውቀቱ ጥልቅ ነው። እንዴ እርስ በርስም ተመዛዘንን ማለት በእውቀት እግዚአብሔርን እንመዝናለን ማለት አይደለም። ወንድምህን በምትመዝንበት እግዚአብሔርን ልትመዝን እና ይህንን የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ጳውሎስም እኮ ነገር ግን አለ፣ ነገር ግን የሐዋርያት ሥራ ምዕራፍ 1 15 17 ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም አለ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ ብሎ ሲናገር ታያላችሁ። ጥሪውን በተመለከተ በእናቴ ማኅፀን ሳለሁ የለየኝ አለ፣ በጸጋው የጠራኝ። ጳውሎስ ደግሞ የተለየ ነገር ይናገራል። በእናቴ ማኅፀን ሳለሁ የለየኝ፣ ከእናቱ ማኅፀን ጀምሮ የተለየና በጸጋው የተጠራ፣ በችሎታዬ አይደለም ያለው፣ በጸጋው። ጥሪ በጸጋ ነው። ጸጋው ደግሞ ማንንም ይጠራል። ገዳዩን፣ አሳዳጁን ይጠራል። ኮማሪውን ይጠራል። አጫሹን ይጠራል። እንዴ በጸጋ ሁላችንም በጸጋ የተጠራንን እና ይህን መረዳቱ ጳውሎስ ራሱ ቀላል አይደለም። ከእናቴ ማኅፀን ጀምሮ የለየኝ በጸጋ። አሁን እኮ በጸጋ ተጠራን እያልን እንላለን እንጂ ትምክታችን ብዙ ነው። በጸጋ እንደተጠራን አያሳይም ትምክታችን፣ ንግግሮቻችን። በጸጋ የተጠራ ሰው ግን እኮ ትምክት የለውም። በጸጋው የጠራኝ አለ። አይገርማችሁም? ጸጋው ማዳኑ ሳያንሰው ለአገልግሎት መጥራቱ። ጳውሎስ እንኳን አይደለም አገልጋይ ሆኖ ሊጠራ ለደህንነት ጥሪ እንኳን የተገባው አይደለም ሲታሰብ፣ ገዳይ ነዋ በሰው criteria። ነገር ግን ከመዳን ባሻገር ደህንነት በጸጋ ነው፣ በስራ አይደለም። ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ነው የሚለው። ደህንነት በጸጋ ነው። ለምን ዳንን? በጸጋ የተጠራውን ሰው ካልተቀበልን እኮ ድህነትንም አንቀበልም። ኧረ አንተ አትድንም፣ በቃ አንተ አትድንም ብለን የዳነውን ሰው እኮ መልሰን ወደ ዓለም እንሸኘዋለን፣ ወደ ቀድሞ ተግባሩ። ደህንነት ግን በጸጋ ነው። ደህንነት በጸጋ ነው። አንድ አገልግሎት በጸጋ ነው። ጥሪ በጸጋ ነው። ከደህንነት ጀምሮ ጸጋው ሰዎችን ይጠራል፣ ለመዳን ይጠራል፣ ለአገልግሎት ይጠራል ማለት ነው። ስለዚህ ጳውሎስ በጸጋው የጠራኝ አለና በእግዚአብሔር ጸጋ ላይ ተመካ። ከማህፀን ጀምሮ የለየኝ በጸጋውም የጠራኝ፣ የምጠራ አይደለሁም ማለት እኮ ነው። በጸጋው የጠራኝ ማለት የምጠራ አይደለሁም፣ በጸጋ ነው የተጠራሁት እንጂ እንደኔ እንደኔማ ገዳይ ነኝ፣ እንደኔ እንደኔማ አሳዳጅ ነኝ፣ ወንዶችን ሴቶችን ወደ ኢየሩሳሌም ደብዳቤ ተቀብዬ የማስር ነኝ። ነገር ግን ገዳዩን፣ አሳሪውን፣ አስጨናቂውን ሰው በጸጋው ጠራው እግዚአብሔር። በጸጋው እየጠራኛል። ይጠራል እግዚአብሔር። ይህን መረዳቱ ጳውሎስ ራሱ ከትምክት ነፃ ያወጣዋል። እና በጸጋው የጠራኝ ብሎ ሲናገር ትመለከታላችሁ። በእናቴ ማህፀን የለየኝ በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከማንም ጋር አልተማከርኩም። ልጁን በእርሱ ሁኔታ ነው የገለጠ። በጠራው ጊዜ ልጁን በእርሱ ሁኔታ በሚገባው መንገድ። ወንጌልን እኮ ልዩ የሚያደርገው በህይወታችን ይሄ ነው። ዩኒፎርም አይደለም ወንጌል። አዎ፣ ዩኒፎርም እኮ ከሆነ ዩኒፎርምህን አውልቀህ፣ ብዙ አሁን ያልገባቸው ወንጌል ዩኒፎርም መስሏቸው አጥንተው በቃ በአእምሮ መዝሙርን አጥንተው ስብከትን አጥንተው ይሰብኩ ይሰብኩና ይዘምሩ ይዘምሩና ያንን ዩኒፎርም አንድ ቀን ያወጡታል። አዎ፣ ያወልቁትና ሌላ ቤት ሄደው ሌላ ሃይማኖት ሰፈር ሄደው ያንን የሃይማኖት ቤት ዩኒፎርም ደግሞ ይለብሱና ድንግሏ ምናምን ብለው እንትን ይላሉ። እና ወንጌል ዩኒፎርም አይደለም። ወንጌል ህይወት ነው። የልጁ መገለጥ ነው። ክብር ለእግዚአብሔር። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ። ስለዚህ ሳውልን ሐናንያ ዩኒፎርም አላለበሰውም፣ ጸለየለት እንጂ። እንኳን አይደለም ሐናንያ፣ እግዚአብሔር ዩኒፎርም ልበስ፣ ከዚህ በፊት የአይሁድ አገልጋይ ነህ፣ የምኩራብ አገልጋይ ነህ፣ አሳሪ ነህ፣ ገዳይ ነህ፣ አሁን ደግሞ የወንጌል አገልጋይ ነህና የወንጌል ዩኒፎርም ናና ልበስ ብሎ አላለበሰውም። አሁን choir አንድ አይነት ልብስ ለብሶ እንደሚቆም ማለት ነው። ልጁን ነው የገለጠለት። ስለዚህ የልጁ መገለጥ ያስፈልጋል። የልጁ መገለጥ የሚያስፈልግ ከሆነ እኮ ደግሞ ትግል አያስፈልግም። እኛ ታግለን ሰውን ወደ ጌታ አናመጣም። መስክሩ አለን እንጂ ታግላችሁ አምጡልኝ አላለም። መስክሩ። ዝም ብለህ ትመሰክራለህ። አክራሪው፣ ገዳዩ፣ ተሟጋቹ ልጁን ይገልጥበታል እላዩ ላይ። ዛሬ ላይ በጣም ከሮ ይሄ ደም ስሩ ተገትሮ እየተዛለፈ እየተሳደበ ጸረ ማርያም ነህ እንደዚህ ነህ እያለ ያለው ነገ ልጁን በሱ ሁኔታ ሲገልጥለት እኮ በዛው አፉ ኢየሱስ ያድናል ብሎ ይሰብካል። ተገለጠለት፣ አበቃ። መገለጥ ነው እንጂ በክርክርም አይመጣም። አንዳንድ ጊዜ እኛ ተሟግተን በበላይነት በብዙ ጥቅስ ጥሩ ነው። የእግዚአብሔር ቃል በሙላት ይኑርባችሁ፣ ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ለ debate መዘጋጀት ያስፈልጋል። እውነት ነው። እምነቱን አንድ ሰው ማወቅ አለበት። ለጠያቂው መልስ መስጠት አለበት። እግዚአብሔር ቃል በሙላት ሊኖርበት ይገባል። ይህን መከላከል አይደለም። ነገር ግን ገላጩ ማን ነው? ራሱ ክርስቶስ ነው። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ፣ ሊገልጥለት ከወደደ እኮ በቃ ብዙም መረጃም ሳያስፈልግ በአንድ ጥቅስ ይገልጥለታል። አሁን እዚህ ቲክቶክ ላይ የሚሞግቱ፣ ዩቲዩብ ላይ የሚሞግቱ ልጆች አሉ፣ ለኦርቶዶክስ ጠበቃ ሆነው። የጌታ ቃል ግን revealed በሆነላቸው ጊዜ እኮ በቃ ተገልጦላቸው ይለወጣሉ። አዎ፣ በጥቅስ ግን ብትሏቸው ብትሏቸው እንትን ላይሉ ይችላሉ። እነሱ ሙግታቸውን ነው የሚያስቡት። አንተ አንድ ነገር ስትናገር እሱም ሌላ ነገር ያመጣል፣ በተቻለ መጠን እንዴት እረታለሁ በሚል። ነገር ግን ረቺው ማን ነው? መንፈስ ቅዱስ ይረታዋል። ልክ ሳውልን በረታበት መርታት ልጁን በእርሱ ሁኔታ ከገለጠለት ወዴት ይሄዳል? እንዴ? በሱ መንገድ ይገልጥለታል። አይገርምህ? እንዴት አድርጎ እንደሚያመጣው። ከዛ ሃይማኖት ቤት ከሆነ ከሃይማኖት ሰንሰለት ይፈታዋል። አሽሽና drug ቤት ሰፈር ከሆነ ከአሽሽ እና ከ drug የሚወጣበትን የእርሱን በእርሱ ሁኔታ መጥቶ ከዛ ነገር ነፃ ያወጣዋል። ብዙ ሰዎች እያለቀሱ ከአሽሽ ቤት እኮ የተቀየሩ፣ እኔ በድሮ በአገልግሎት ዘመኔ ሐረር ሄጄ አይቻለሁ። ጫት የምትቅም ልጅ አልቅሳ ስቅስቅ ብላ አውጡኝ ከዛ ቤት ብላ አስታውሳለሁ። እነ መምህር ጌታቸው ጋር አንድ ጊዜ ሄደን ወዲያውኑ በቃ ጌታን ተቀብላ ደህንነት ተማረች፣ ተጠመቀች። እንዴት ያለች አገልጋይ ሆነች። አዎ፣ ኮማሪት የነበረች ናት።
እና ወንጌል በቃ እግዚአብሔር ፈቅዶ ነው መሰለኝ አላቅም። የሐረር ልጆች ግልጽ ናቸው፣ በጣም ደፋሮች ናቸው። በወንጌል እውነት መደራደርን አያውቁም። አስቀመጧትና ነገሯት። እኔም ደግሞ ምስክርነቴን የተለያየ ነገር ስለ እዛው ማልቀስ ጀመረች። በዚህና በዚህ ጫት አጭቃ። አገርማችሁ ወንጌል ይሰራል። እግዚአብሔር የተባረከ እና ገለጠላት። አያችሁ፣ ሃይማኖት አይደለም እየተጫወትን ያለ ነው፣ ወይም ደግሞ የሃይማኖት ቤት ስብከት አይደለም የምንሰብከው። ዓለሙን የለወጠውን ኢየሱስን ነው ለዓለም የምናስተዋውቅ የምንነግረው። ስለዚህ ማንንም የመቀየር አቅም አለው ወንጌል። እኛ ብለን ሳይሆን ጌታ ብሎ። እግዚአብሔር የተመሰገነ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ይላል። አሁን እስቲ ስጋና ደም አሁን የህግ ማለት የወንጌል አገልጋዮች ጳውሎስን አሁን ገልጠው እንትን ሊሉት ሊያስረዱት ይችላሉ። ከዛ ሰፈር ሊያወጡት ይችላሉ። ቢታሰብ አያወጡትም። ሰንሰለቱ ጥብቅ ነው፣ ጨለማው ኃይለኛ። ነገር ግን ልጁን በእርሱ ሁኔታ ገለጠና የስጋና የደም መማከር ሳያስፈልገው ወደ ማዳኑ ወደ አገልግሎቱ በጸጋው ጠራው፣ ለየው። አይገርማችሁ? መረዳትን ሰጥቶ አስረድቶ እንዳይጠራጠር አድርጎ ልቡን ረድቶና አሳምኖ። ሰው እኮ በልቡ ሲያምን ቀላል አይደለም። ልብ እኮ በአንዴ አያምንም። የምንሰብከው የእምነት ቃል ነው። ጌታ ኢየሱስ ጌታ እንደሆነ በልብ ብታምን፣ እግዚአብሔር ከሙታን ለይቶ እንዳስነሳው በአፍ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። የልብ እምነት እኮ ቀላል አይደለም። አሁን ሃይማኖት ቤት እንኳን የልብ እምነት አላቸው የላቸውም እኮ አይደለም። ሃይማኖት ቤት አማኝ ሰፈር እንኳን የልብ እምነት አለው ብዙ ሰው ማለት አንችልም። አዎ በልብ ማመን ቀላል አይደለም፣ መነካትን የሚጠይቅ እና በልቡ እንዲያምን አድርጎ ነው የጠራው። ይህን ገዳይ የሆነ ሰውዬ አያችሁ፣ ከስጋና ከደም ጋር ቢማከር ከሱ በፊት ወደ ነበሩት ሄዶ እንትን ቢል ላይነካ ይችላል። ነገር ግን ነካው፣ ልጁን በእርሱ ሁኔታ ገልጦ። እግዚአብሔር የተባረከ። ስለዚህ ጳውሎስን ለማስረዳት ሌላ አስተማሪ ምናምን አያስፈልግም ነበር። በቃ ገለጠለት። እኛም እንዲህ ነው የተገለጠልን። እግዚአብሔር የተባረከ። ለዚህ ነው ገላትያ 1:11 እስከ 12 ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም አልተማርኩም ይላል። ሰዎች በሰው ተመስክሮላቸው የሚመጡ አሉ። ያንን መካዱ አይደለም። እንደገና ደግሞ ሰው ሳይገልጥላቸው ጌታ አስታውቋቸው ጳውሎስን እንደጠራው ጠርቷቸው ገልጦላቸው ጌታ ራሱ የሚመጡ ሰዎች አሉ። እግዚአብሔር የተባረከ። ይሄ እንግዲህ ጳውሎስን የረዳው ነገር ምንድነው? በነ ሐናንያ በሐዋርያቱ በሰዎች እንዳይንጠላጠል ነው። በትክክል የተጠራ ሰው መንጠላጠያ ባላ የለውም። ማለት ሰዎች አይረዱትም አይጸልዩለትም ማለት አይደለም። ይረዱታል፣ ይጸልዩለታል። ለአጵሎስ ከፊት ይልቅ ሐናንያና ማነው አቂላና ጵርስቅላ ከፊት ይልቅ ገልጠውለታል። በመጽሐፍት እውቀት ሲቃጠል አዎ እንገልጣለን፣ እናጠምቃለን፣ የተለያየ ነገር። ነገር ግን ጠሪው ማን ነው? እኛ ብንሰብክና በእኛ እጅ እንኳን ያመነ እንኳን ቢሆን እንዲያምንና ወደ ህይወት እንዲመጣ የጠራው እግዚአብሔር ነው። ይህንን ልናምን ይገባል። ጠሪው እግዚአብሔር። ስለዚህ በእኛ ላይ ሙሉ ለሙሉ እንዲንጠላጠል ልናደርግ ተገቢ አይደለም። በአገልግሎቱ እንዲንጠላጠል፣ በተለያየ ነገር በደህንነቱ እንዲንጠላጠል ማድረግ ልክ አይደለም። ጳውሎስም አልተንጠላጠለ። ተንጠላጠል ቢሉትም የሚንጠላጠል ሰው አይደለም። ከዛ በኋላ አይገርማችሁ? እና ጌታ ነው የጠራው። እና ርዕሳችን ምንድነው? ጥሪያቸውን በሰው ላይ ተንጠልጥለው መመስረትም ሆነ መፈጸም የሚፈልጉ አገልጋዮች የሚል እና አልተንጠለጠለም። እግዚአብሔር ሲጠራው ጳውሎስን እንዲንጠላጠል አላደረገው። እግዚአብሔር የተመሰገነ ይሁን። ሰዎች አላገዙትም ማለት አንችልም። ሐናንያ ጸልዮለታል። ቅርፊት ወድቋል ከዓይኑ።
ሰዎች መርተውት ወደ ኢየሩሳሌም አምጥተውታል። እጁን ይዘው መጥተው ረድተውታል። ነገር ግን የጠራው ግን ማን ነው? በዋነኝነት ጌታ ነው። በጸጋው የለየው የጠራው ልጁን በእርሱ ሁኔታ የገለጠለት ማን ነው? ጌታ ነው። ጌታ እንዲህ ያድርግ ወዳጆች። ይሄ ሲኖረን መንጠላጠልን እናቆማለን። ጳውሎስ በማንም ላይ የተንጠላጠለ አይደለም። በሰዎች አልተረዳም ማለት አንችልም። ነገር ግን በማንም ላይ አልተንጠላጠለም። ወንጌልን ሲሰብክ እንደ እብድ ሆኖ የሚሰብክ ነው። አዎ፣ እግዚአብሔር የተባረከ ይሁን። በማንም ላይ ወንጌል እንዲህ ያደርጋል ወዳጆች። ስለዚህ ሰዎችን መጥቀም ካለብን በቅንነት እንጥቀማቸው እንጂ በእኔ ላይ ተንጠልጠል፣ ያለ እኔ ህይወት የለህም። አዎ፣ እኔ ልተንፍስልህ፣ እኔ ልናገርልህ፣ እኔ ልወቅልህ፣ ያለ እኔ አይሆንልህም ልንል አይገባም። ይሄ የሃይማኖት ቤት የነፍስ አባት ወይም ደግሞ ይሄ እንትኖች መንፈስ ነው። ይሄ እኔም ቢሆን ማንም በሰዎች እንድተነፍስ አልፈቅድም። ጌታ ነው የጠራኝ፣ እኔ እታመናለሁ። እግዚአብሔር የተባረከ ይሁን ለዘላለም። ስለዚህ ሰዎች ራሳቸው ደቀ መዝሙር እንኳን መሆን ከፈለጉ ራሳቸው ፈልገው ደቀ መዝሙር ይሁኑ እንጂ በቃ ምሳሌ ነው ብለው ይበሉ እንጂ እኛ የግድ በቃ ብለን እንደዚህ የምናደርግ ከሆነ ልክ አይደለም። ሃይማኖት ነው እየሰራን ያለ ነው። የራሳችን ideology ውስጥ ነው ያለ ነው። ያ ሰዎች እኮ ሲበራላቸው እንዲህ ነፍስ አባቶቻቸውን የተለያዩ ይተው የለም እንዴ? እኔ በናዝሬት አገልግሎት እኮ በሬ ታርድ የነበረች ለገብርኤል ከነ ቤተሰቧ መጣች። አንድ ትልቅ ሴትዮ ናት። አዎ፣ ሁሌ ነው የምናገረው። እና በኋላ አለቅየው ተናደው ቤቷን ያስደበድቡ ነበር። ቤቷን በድንጋይ። እኔ እንደውም ኮንፈረንስ ሄጄ ነው ናዝሬት ላይ ሲደበደብ አደረ አንድ ጊዜ። ተዋቸው እባክህ አባ ዮናስ፣ በሬው ስለቀረባቸው ነው። የታህሳስ ገብርኤል በሬ ይታረድላቸው ስለነበር ያ ስለቀረ ተቃጥለው ነው ብላ አለች ሴትየዋ። እና መጨረሻ ላይ በጣም ተቃጥለው ተናደው ቤቷ ድረስ አለቅየው የገብርኤሉ አለቃ ቤቷ ድረስ ካህናት አስከትለው መጡ። እዛ መውቀስ ጀመሩ። እግርሽን እያነሳሽ ከነ ልጆችሽ ጥሩምባ እየነፋሽ ከወጣት ጋር ትዘልያለሽ በመቁረቢያ ጊዜሽ፣ ነይ ተመለሺ፣ በቃ አሁን መጽሐፈ ቄደር አጠምቅሻለሁ ምናምን ሲል፣ የኔ ቤት እኮ በመጽሐፈ ቄደር ሳይሆን በኢየሱስ ደም ተጠምቋል። የኢየሱስ ደም ተረጭቶበታል። መጽሐፈ ቄደር አያስፈልገኝም። እንደውም ይሄ ደም ለእኔና ለቤተሰቤ ብቻ ሳይሆን ለእናንተም ያስፈልጋል አለቻቸው። ገርማችሁ። ከዛ በኋላ ባሏ ሹፌር ይሁን ምን ይሁን ብቻ አላቅም፣ ደክሞት ተኝቶ ነበር መኝታ ቤቱ ላይ። ምንድን ነው የምትሉት እናንተ ካህናት ብሎ ከባኖ ከእንቅልፉ፣ አሁን ሹልክ ብላችሁ ትወጣላችሁ አትወጡም? ስለ ሚስቴ እኔ አውቃለሁ፣ የህይወቷን ለውጥ አይቻለሁ። እኔ እንኳን ባልሄድ እና እንትን ባልል ከወጣቶቹ ጋር ከተገናኘችበት ጊዜ ጀምሮ ህይወቷ እንዴት እንደረሰረሰ እኔ ነኝ የማውቀው። አዎ፣ የቀረባችሁ ቀርቶባችሁ ነው ተቃጥላችሁ ቤቴ ድረስ የመጣችሁ። አሁን ሳልመጣ ሹልክ ብላችሁ ሂዱ አላቸው። ሹልክ ብለው እያኩተመተሙ እና ሰው ከገባው ብዙ ነገር ጥሎ ይሄዳል። ስለዚህ ምንም አይነት ማሰሪያ ማዘጋጀት የግድ እኔን ሁን እንደዚህ ማለት አግባብ አይደለም። አግባብ አይደለም። ሰውየው ፈልጎ እንትን ይበል እንጂ የሆነ ህግ አውጥተንለት በቃ እኔ ብለን የምንል ከሆነ በጣም አስቸጋሪ ነው። ብዙ ነገር እኮ እናውቃለን። ክር ያሳሰሩት አንድ ሰው ራሱ ክሩን በጥሶ ዓርብ ረቡዕ እንዳትበላ ከዚህ በኋላ ተጠምቀሃል ብሎት በጥሶ ነው የበላው። ስለዚህ አንተም ጋር የሚታሰር ክር ካለ ሊበጥስ ይችላል። ስለዚህ ሰዎችን የእግዚአብሔር ቃል ይሰራቸው፣ የእግዚአብሔር ቃል ነፃ ያውጣቸው። በቃ አንተ በሰፈር አታስቀራቸው። አንተ በራስህ ለማስቀረት አትሞክር። ምንም ነገር ሳይኖረን እኮ ነው ደግሞ ሰዎችን ተንጠልጠሉ ብለን የምንለው። ምንም የሚያንጠለጥልም ሆነ ምንም ነገር የሌለን ህግ እናወጣና እንዲህ ሰዎች እኮ በራሳቸው በድህነታቸው አርፈው እንዳይቀመጡ፣ በአገልግሎታቸው በጸጋ ጌታ የጠራቸው መሆኑን አውቀው በአግባብ እንዳይኖሩ በቃ የሆነ በቃ ዋናነትን ከመፈለግ አንጻር በክፉ ቃል እየለፈለፍን እነዛን ሰዎች down ለማድረግ፣ የራስ ለማድረግ መሞከር፣ የኪስ ገንዘብ ልናደርጋቸው እንፈልጋለን፣ ልንጠቀምባቸው ማለት ነው። ምንም የሰጠናቸው ነገር የለም። አሁን እንዲህ ባሉ ሰዎች እኮ ያሉ ሰዎች እድገት የላቸው። Church በመመላለሳቸው፣ እሁድ እሁድ በመግባት በመውጣታቸው ብቻ እነሱ ጻድቅ፣ ሌላው ኃጥእ። በቃ እነሱ ትክክለኛ መንገድ ላይ ያሉ፣ ሌላው ሰው ደግሞ ያልሆነ። ግን መጽሐፍ ገለጥ ገለጥ አድርገህ ስታናግራቸው የላቸው። በቃ በዛ methodology፣ በዛ ideology አንተም እነሱን እንድትመስል ብዙ ነገር ያደርጋል። ስለዚህ እንዳይንጠላጠል ነው መርዳት ያለብን ነው፣ ራሱን እንዲችል። አለበለዚያ የሚንጠለጠል ከሆነ ሌላውም ደግሞ ያን ሰው እንዲንጠለጠል የእሱ እንትን እንዲሆን እኮ ይሰብከዋል። መልስ የለውም ያ ሰው ማለት ነው። ሁሌ አንተነህ አፉ፣ አንተነህ መልሱ። እንዴ እኛ እኮ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ወደ ሙሉ ሰውነት እንድናመጣው እንጂ በቃ አውቅልሃለሁ እንድንለው አይደለም። ወደ ሙሉ ሰው የታጠቅነው በተለያዩ office ኦች የምናገለግለው ሰውን ሙሉ ለማድረግ ነው፣ ለአገልግሎት ለማብቃት ነው። ስለዚህ ጳውሎስ የተንጠለጠለበት ባላ የለውም። አዎ ወዲያው ነው እንግዲህ ሲጀምር ሐናንያ ጸልዮለታል፣ ልክ ነው። በርናባስ ራሱ ከደቀ መዛሙርቱ ጋር እንዲተባበር አድርጎታል፣ አስተዋውቆታል። የሐዋርያት ሥራ ምዕራፍ 9 ቁጥር 26 ከ30 ሄደን ብንመለከት በርናባስ ግን ወስዶ ወደ ሐዋርያት አገባውና የጌታን መንገድ እንዴት እንዳየውና እንደተናገረው በደማስቆ በኢየሱስ ስም ደፍሮ እንዴት እንደነገረ ተረከላቸው ብሎ ይናገራል። በጌታ በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእርሱ ጋር ነበረ። ከግሪክ ሀገር መጥተው ከነበሩት አይሁድ ጋር ይነጋገር ይከራከር ነበር። እነርሱ ግን ሊገሉት ፈለጉ ብሎ ያስረዳለት ነበረ። አስረዳልኝ ብሎት አይደለም፣ ራሱ ታዞ ነው፣ መንፈሱ አዞት ነው በርናባስ ከሐዋርያት ጋር ያግባባው። እና እነሱ ግን ምን ብለው ነበር? ይተባበር ዘንድ ወደ ኢየሩሳሌም ሄዶ ወይም ደርሶ ከደቀ መዛሙርቱ ጋር ይተባበር ዘንድ ሞከረ ነው የሚለው። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት ብሎ ነው የሚናገር። Background ኡን የቀደመ ህይወቱን አይተው ሊገለን ይችላል፣ ሊያስረንም ይችላል፣ ሰላይም ሊሆን ይችላል ብለው ፈሩ። ነገር ግን ለውጡን ያየ በርናባስ ማስተዋወቅ መመስከር ጀመረ ስለሱ ማለት ነው። እና መስክርልኝ ብሎ ሳይሆን በርናባስንም ቢሆን ያዘጋጀለት ማን ነው? እግዚአብሔር ነው። ሐናንያን ያዘጋጀለት እግዚአብሔር ነው። በቃ እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና ወዲያው ግን ይሄ እውነት በተገለጠለት ጊዜ መስበክ ነው የጀመረው። በደማስቆ ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። ማን ስበክ ብሎት ነው? ማን መድረክ ሰጠው? የተጠራበት ወንጌል የዳነበት እውነት አናገረው። ወዲያው እንዲሰብክ አደረገው ማለት ነው። እግዚአብሔር የተመሰገነ ይሁን ለዘላለም። ይሄ ነው የአዲስ ኪዳናዊ እውነት። ወዲያው መመስከር ጀመረ። እኛ እኮ መስክሩ መስክሩ ባካችሁ ስለ ኢየሱስ አውሩ ተብለንም አናወራም። ይሄ ሰው ግን በትክክል ስለዳነ ነው። በልቡ አምኖ ስለዳነ ስለጸደቀ፣ ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔር ከሙታን ለይቶ እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል ሮሜ 10 ላይ። ስለዳነ ስለጸደቀ በልቡ ስላመነ እኮ ነው ወደ መመስከር የመጣው። ያመነውን ጌታ መመስከር ጀመረ እንጂ የትኛውም ሐዋርያ መስክር ብሎ አልገፋውም። ስለዚህ ለአገልግሎት የጠራንም ሆነ የገፋን የለም። የዳንበት እውነት ነው አገልጋይ ያደረገን። የተጠራንበት ጸጋ ነው አገልጋይ ያደረገን።
እግዚአብሔር አምላክ የተባረከ ይሁን። እና ወዲያው ነው በቃ ይሄንን ያደርግ የነበረው። ክብር ለኢየሱስ ይሁን። ስለዚህ ለማገልገል መንጠላጠያ ባላ አላዘጋጀም። አዎ፣ እሱን ሊጠቅሙት የሚችሉትን ሰዎች መንፈስ ቅዱስ አዘጋጀለት። ሐናንያንና በርናባስን ማድረግ የሚገባቸውን ከጌታ ታዘው ነው ያደረጉት። እዛ በኋላ ይሄ ሰው አገልግሎት ሲጀምር በቃ ወዲያው ነው የጀመረው። አልተማከረ ምን አላለ። ወዲያው በቃ ገባው፣ ተረዳ፣ በራለት። ከዛ በኋላ መናገር ጀመረ። ሰው ሲገባው ነው የሚናገረው እንጂ በግድ ብለነውም አይደለም። ማንም የገፋፋው የለም። ስለዚህ ይሄ ብርሃን አይደለም እንዲመሰክር ህይወቱን ለወጠው። በቃ መንገዱን አካሄዱን ለወጠው። ሰፈሩን ቀየረለት። ሰፈር እንዲቀይር ሆነ። ከገዳዮች ሰፈር ወጣና ወንጌል መስካሪዎች፣ ሰባኪዎች ሰፈር ውስጥ እንዲገባ አደረገው። አዎ፣ የሚቃወመውን ወንጌል እንዲሰብክ አደረገው። እግዚአብሔር የተባረከ ይሁን። መገለጥ ስለመጣለት። ስለዚህ ሰዎችን አንገፋፋ፣ እንደው ና አገልግል በዚህ ና በዛ ምናምን አንበል። ሰዎች ራሳቸው ተነክተው ያገልግሉ የእግዚአብሔርን ስራ አይደል? የሚመሰክሩም ከሆነ የጌታን ስራ የሚሰሩ ከሆነ አንቃወማቸው። ልጅ ነው እንደዚህ ገና ነው ብለን አናንኳሳቸው። መርዳት ያለብን ከሆነ መንፈስ ቅዱስን ሰምተን እንርዳቸው። በተረፈ ያገልግሉ። ነገ እኮ ትልልቅ እንዲህ ስም የጌታን ስም በአሕዛብ መካከል ይዘው የሚሄዱ እነሱ ናቸው። የግድ እኛ በቃ እኛ በቀረጽነው ካሪኩለም እንዲመጡ መጠበቅ የለብን። አዎ አሉ። አሁን እኮ ተጠርተው የሚሰብኩ አሁን በጣም በኃይለኛው ማን ብሏቸው ነው? ጌታ የጠራቸው፣ ጌታ በጸጋው የለያቸው ጌታ ስለ ኢየሱስ በድፍረት እንዲናገሩ በሚዲያ ወጥተው አደረጋቸው። በጣም እኔ ውስጥ የሚቃጠልባቸው ወንድሞች አሉ። በጣም በጌታ እውነት የሚቃጠሉ እረፍት የሌላቸው። ስለዚህ አናደናቅፍ። እኔ ጋር መተህ ተንጠልጠል አንበል። ይስሩ። ሲፈልጉ ደግሞ ይጠቅሙኛል ወደሚሏቸው ከነሱ ወደ ቀደሙ ሰዎች መሄድ ካለባቸው ጳውሎስ እንደሄደ ይሂዱ፣ ይጠቀሙ። በተረፈ በቃ ይስራ። እግዚአብሔር የተባረከ ይሁን። ስለዚህ ጥሪያቸውን በሰው ላይ ተንጠላጥለው መመስረት ወይም መፈጸም የሚፈልጉ፣ ጳውሎስ ጥሪውን በሰው ላይ ተንጠላጥሎ አልመሰረተም፣ አልፈጸመም። ከስጋና ከደም ጋር አልተማከረም። ልጁን በእርሱ ሁኔታ ነው የገለጠው። እንደገና በጸጋው ለየው፣ ጠራው፣ አገልግሎቱን ራሱ አስጀመረው። አዎ፣ ተንጠላጥሎ ያደረገው ነገር የለም። እናድርግ እንኳን ብንል አንችልም። እንዴት ሆነን? ይሄ የህይወት አገልግሎት ነው፣ ቅዳሴ አይደለም፣ ወይ የሆነ የሃይማኖት ቤት ስርዓት አይደለም። እኛ ስርዓት ልናደርገው ወደ ስርዓት ልናዞረው እንሞክራለን እንጂ የሃይማኖት ቤት ስርዓትም ወግም አይደለም። ይሄ ህይወት የገባቸው ሰዎች እንቅልፍ የላቸውም። እንደው እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና ወንጌልን ስለሰበከ ይሄ ሰው እንደውም ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ ነው የሚለው። የተሰበከ ሰባኪ ነው ጳውሎስ። ክብር ለእግዚአብሔር። የተሰበከ ሰባኪ። ተሰብከን ብንሰብክ እንዴት ደስ ይላል። ሰው ሰብኮን ሳይሆን ጌታ ሰብኮን ብንሰብክ። እኔ ብዙ ጊዜ መንፈስ ቅዱስ ይሰብከኛል በቤቴ፣ አይገርማችሁ? ኡኡ እያልኩ በቃ ጸሎት ላይ ቤቴ ቁጭ እያልኩ ምሳ መብላት ያቅተኛል፣ ቁርስ መብላት ያቅተኛል። አንዳንዴ በቃ አይኔን ይከፍተዋል። ተሰብኮ መሰበክ በጣም ጳውሎስ የተሰበከ ሰባኪ ነው። የተሰበከ፣ አይገርማችሁ? የተሰበከ ሰባኪ አቁም ብትሉት አያቆምም። Time ም እንደውም ያንሰዋል። እንደ እብድ ያገለግላል። እግዚአብሔር የተባረከ። በሰው ተሰብከን ከምንሰብክ ጌታ ሰብኮን ብንሰብክ። የተሰበከ ሰባኪ ብየዋለሁ። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንጂ።
እኔ ከሰው አልተቀበልሁትም አልተማርሁትምም። ገላትያ 1:11-12። ከሰው መማር ስህተት ነው እያለን አይደለም ጳውሎስ። አዎ፣ ፊልጶስ እኮ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል ለጃንደረባው። አዎ፣ ጃንደረባው እኮ የሚገልጥልኝ ሳይኖር እንዴት አውቃለሁ ብሎ ተናግሯል። የምታነበውን ታስተውለዋለህን ሲለው፣ የምታነበውን ታስተውለዋለህን ሲለው እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው ይላል። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ መጽሐፍ ክፍል ይህ ነበረ እያለ ይናገርና ወደ ታች እናንተ አንብቡት እንግዲህ ኢሳይያስ ማን ነው ፊልጶስ ያነበበውን የሐዋርያት ሥራ 8 ከ32 እስከ 35 ማንበብ ትችላላችሁ። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። የሚመራኝ ሳይኖር እንዴት ይቻለኛል? የሚመሩ ሰዎች አሉ፣ የሚያስታጥቁ ሰዎች አሉ። ያን እንትን ማለት አይደለም። ነገር ግን እነሱም ቢኖሩ ደግሞ አንዳንድ ጊዜ እንደ ሰው እንዳይደለ፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንዳለው ኢየሱስ ክርስቶስ ገልጦላቸው የሚሰበኩ፣ መንፈስ ቅዱስ ሰብኳቸው የሚሰበኩም ደግሞ አሉ። እግዚአብሔር የተመሰገነ። ሰውም የሚሰብካቸው አሉ። እንደገና ራሱ ኢየሱስ ክርስቶስ ይገለጥላቸዋል። ተገልጦላቸው የሚሰበኩ ሰዎች አሉ። ኢየሱስ ክርስቶስ ተገልጦለት ነው ጳውሎስ ከሰው አልተቀበልኩትም ያለው። ስለዚህ አገልግሎት ሲጀምር ከዚህ አንጻር ነው ብዙዎች ሊገድሉት የተማከሩት። ማቆም አይችልም ጳውሎስ። በቃ የተሰበከ ሰባኪ ስለሆነ አቁም ብትሉት እንኳን ማቆም አይችልም። እንዲህ አይነት ሰዎችን አቁሙ ብትሏቸው ይሞታሉ እንጂ አያቆሙ። እኔ ዝም ባልኩ ጊዜ አለ ጳውሎስ በውስጤ ይሄ ነገር እንደሚነድ እሳት ሆነብኝ አለ። ዝም ማለት አልችልም አለ። ዝም ማለት አንችልም። ስለ ኢየሱስ እኔ አሁን ዝም ማለት አልችልም። ከኢየሱስ ውጪ ሌላ መስበክ አልችልም። ወንጌል ኢየሱስ ነዋ። አዎ፣ እግዚአብሔር የተመሰገነ ይሁን። እንኳን አይደለም ዛሬ ብዙ በጌታ ቤት ዘመን አሳልፌያለሁ። ገና በጅማሬው ዘመን አልችልም ብዬ እኮ ነው ከኦርቶዶክስ ቤት ኧረ ይቅርብህ ተው አትስበክ፣ በየደብሩ ሌላ ሌላ ነገር ስበክ ሲሉኝ ኢየሱስን ሰብኬ የተባረኩት ታፔላ ተለጥፎብኝ። ስለዚህ አንችልም። ጌታ ከተገለጠልን በፍጹም በፍጹም ወዳጆች። ስለዚህ ነው ሊገሉት የተነሱት። በጣም የሚገርማችሁ ነገር ክብር ለእግዚአብሔር ይሁን። ሰዎች ሊገሉት እንደተነሱ ይናገራል። አዎ፣ ወዲያውም ስለ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ ይላል። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን አሉ ብሎ ይናገራል። በኢየሩሳሌም ይህን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው አልነበረምን ብለው በቃ እንዴት አሁን ይሄን ስራ መስራት ጀመረ? ይህንን ወንጌል የሚሰብኩትን ሰዎች የሚያንገላታ የሚያስር አይደለምን ብለው ተገርመው። ይሄ እኮ ከጳውሎስም በላይ ነው። የሚቃወመውን ወንጌል ነው መስበክ የጀመረው። ለምን? ስለተገለጠለት፣ ስለተገለጠለት። አዎ፣ ገላትያ 1:22 ላይ ብንሄድ ምንድን ነው የሚለው የእግዚአብሔር ቃል? ገላትያ 1:22 እስከ 24፣ 22 እስከ 24 እንዲህ ብሎ ይናገራል። ከዚያ ወዲያ ወደ ሶሪያና ወደ ኪልቅያ አገር መጣሁ። በክርስቶስም ያሉት የይሁዳ ማህበሮች ፊቴን አያውቁም ነበር። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል፣ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ስለ እኔም እግዚአብሔርን ያከብሩ ነበር። በይሁዳ ያሉ የክርስቶስ ማህበሮች ስለሱ ስለ ጳውሎስ እግዚአብሔርን ያከብሩ ነበር። ያጠፋው የነበረውን ወንጌል ይሰብካል ብለው ሲናገሩ ሰማው ነው የሚለው። እና እንዲሰብክ ያደረገው ማን ነው? ጌታ ነው። ልጁን በእርሱ ሁኔታ ገልጦ፣ አዎ የተገለጠለት ደግሞ እንደ ሰው አይደለም፣ ኢየሱስ ክርስቶስ ነው ራሱ የገለጠለት። ስለዚህ እንዴት አድርጎ ያቆመው ይሄንን? አዎ እውነት ነው። ከዚህ በፊት ገዳይ ነው፣ አሳዳጅ ነው። አሁን ግን ስለተለወጠ የተለወጠበትን ወንጌል መናገር ጀመረ። ያጠፋው የነበረውን ወንጌል፣ ያሳድደው የነበረውን ወንጌል፣ ብዙ ሰዎችን መከራ ያሳይበት የነበረውን ወንጌል ራሱ መስበክ ጀመረ። እግዚአብሔር የተባረከ ይሁን። እንዲህ አይነት ሰዎች ደግሞ ኃይለኞች ናቸው። ሞት አይፈሩ። የተለያየ ብታስሯቸው ብትደበድቧቸው አይመለሱም። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ መንጠላጠያ ነበረው እንዴ? ለዚህ ማንን? ጴጥሮስን ተንጠለጠለ፣ ጳውሎስን፣ በርናባስን ተንጠለጠለ ወይስ ደግሞ ሐናንያ የጸለየለትን ሰው ተንጠልጥሎ ነው ወንጌል የጀመረው? በፍጹም አይደለም። ተገልጦለት ነው። ሰዎችን ቢመሰክሩልን እንኳን ተገልጦልን እንጀምር። የሰዎችን ቋንቋ ይዘን አገልግሎት አንጀምር። የሰዎችን እውቀት ተሞልተን አገልግሎት አንጀምር። ያገልግሉን፣ ጥሩ ነው። ነገር ግን ተገልጦለት የጀመረ ሰው ወደኋላ አያፈገፍግም። ዛሬ እኮ ማፈግፈግ በወንጌላውያንም ቤተክርስቲያን አለ፣ በኦርቶዶክስም አለ፣ በተሐድሶም ይኸው አፈግፍጎ የተመለሰ ሰው ታውቃላችሁ። ምን አይነት ድንቅ መዝሙር የሚዘምር ሰው። እኔ እዚህ ውስጥ አልገባም። ነገር ግን ሰው ተገልጦለት የሚያገለግል ከሆነ በፍጹም በመስዋዕት እንደሚሰዋ የኔ ህይወት ይሰዋል ብሎ ጊዜ ደርሷል ብሎ እንደተናገረው ህይወቱ ይሰዋል እንጂ በፍጹም አይመለስም። የተገለጠለት ሰው። ስለዚህ ሰዎች እንዲገለጥላቸው እንርዳቸው። ሌላ ምናምን ህገ ደንብ ምናምን እያወጣ እንትን ማለት ተገቢ አይደለም ወዳጆች። ሰዎች ይገለጥላቸው በቃ። እግዚአብሔር የተመሰገነ። ህብረት ማድረግም ካለባቸው ተገልጦላቸው የጌታን ስም በንጹህ ልብ ከሚጠሩ ጋር ሄደው ህብረት ያድርጉ። እግዚአብሔር በሰዓቱ ከሚጠቅማቸው ሰዎች ጋር ያገናኛቸው እንጂ እኛ በጣም የተለያየ ነገር አናድርግ። ይገለጥላቸው። የተንጠላጠለበት ነገር ጠቀመው ጳውሎስን። በመስዋዕት እንደሚሰዋ የኔ ህይወት ይሰዋል ወደሚልበት ነገር ወሰደው። ወንጌልን ትምክት ወደሚያደርግበት ነገር የወሰደው ተገልጦለት በማገልገሉ ነው። እንቀጥለዋለን ይሄንን።